ክቡራትና ክቡራን እንግዶቻችን፣ ሰለሞን አስመላሽ ሚዲያና የማስታወቂያ አገልግሎት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያዘጋጀው የግንቦት 20 በዓል ከዚህ ከመቀሌ ነው እየተላለፈ ያለው። እዚህ አጠገቤ ትልቅ ታሪክ ያላቸው ታጋይ ይገኛሉ። መጀመሪያ ወደ እሳቸው ከመሄዴ በፊት በየትኛው ስሞ ማውራት እንዳለብን እንወስንና እዚህ እጄ ላይ ለሚመለከተው ሁሉ የሚል አንድ ወረቀት አለ። አባ ገብረስላሴ ተፈሪ፣ ስራ ሊቀ አርድእት ይላል። እዚህ ጋር ደግሞ ያለው ሻምበል በርሄ ይላል። በሻምበልነቶ እንቀጥል ወይስ በመናኝነቶ?
ሁሉም የእኔ ነው። ሻምበል ብባልም የራሴ ነው። አባ ገብረስላሴ ብባልም የራሴ ነው። ሌላም አለ፣ ቄሽም እባላለሁ ወይ ቄስ መሪም እባላለሁ። ያው የተሰጠኝ ስም ያው የትግል ስም ስለሆነ ሁሉም የኔ ነው።
ስለሳቸው ሳጠና እንዴት ወደ ዋልድባ ገዳም እንደገቡ በጣም የሚገርም የሚገርም ታሪክ ነው ያላቸውና ለማስታወስ ያህል ገዳም ከመግባቱ በፊት ማሰልጠኛ ነው መጀመሪያ የገቡት።
አዎ።
በዚህ ወቅት እርስዎ ለስለላ እንደታጩ አያውቁም?
አላቅም።
በኋላም አላወቁም ነበር?
በቃ እስከሚሄድ ድረስ አላቅም። እዛ ቦታ ሂድ ስባል ነው ያወቅኩት።
ጥሩ።
ማለት ስልጠና ተሰጠን፣ ስልጠና ተሰጥቶኛል። ለ2 ወር ያህል ስልጠና ተሰጥቶኛል። ሌሎች ጓደኞችም ነበሩ። ወደ 14 ታጋዮች ነበር እና በተናጠል እየሄድን ነው የምንሰለጥነው። ያው 2 ወር ያህል ስልጠና እንደተሰጠኝ አውቃለሁ። አጠቃላይ የመረጃ ወይ የስለላ ጀነራል የሆነ ስራ እንዳለ ስልጠና ተሰጥቶናል። ቀጥታ ዋልድባ ትሄዳለህ የሚል ግን የሰማሁት የመጨረሻው ጊዜ ከማይ ኩሕሊ ወይ ከሽመልባ 2 ኪሎ የሚሆኑ፣ ማለት 2 ኪሎ በግምት ነው፣ 2 ኪሎ ሊሆን ይችላል። ሽምብራ፣ የተቆላ ሽምብራና ጥብቆና ጥምጥም ተሰርቶ፣ ጥብቆ አበጀድድ ተሰርቶ ከአንድ ገበሬ ሽመልባ ወስደው ይህን ይዘህ በዚህ አድርገህ፣ በዚህ ቀጥታ በዚህ አድርገህ ትሄዳለህ ተብዬ ስነገረኝ ብቻ ነው ያወቅኩት።
እንግዲህ እዚህ ማሰልጠኛ ቦታ ላይ ነው ዋልድባ ገዳም ገብተው ለ7 ዓመት
8።
ለ8 ዓመት፣ ይቅርታ፣ ለ8 ዓመት የስለላ ስራ እንዲሰሩ የተመደቡት። ለምንድን ነው ወደዛ የተላኩት?
ጋይም የሚባል የኢህአፓ አመራር የነበረው ዋልድባ ተደብቆ ነበር እና እሱን ፍለጋ ነው መጀመሪያ የተላኩት።
ማን ነው ጋይም?
የኢህአፓ አመራር የነበረ ነው እና ኢህአፓ በጦርነት በምትፈራረስበት ጊዜ ግማሹ ወደ ደርግ ሲገባ፣ ግማሹ ወደ ሱዳን ሲሄድ እሱ የሆኑ ቡድን አንድ ቡድን ይዞ እዛ ተነጥሎ ቀረና ወደ ደርግም መግባት አልፈለገም። ወደ ሱዳን መሄድም ወልቃይት በሙሉ በህወሓት ተይዘዋል እና አማራጭ ሲያጡ እዛ ዋልድባ ገዳም ገቡ። ጋይም አባ ገብረ እግዚአብሔር ተብሎ ነው እዛ ቦታ ገብቶ የነበረውና እዛ ሆኖ እየተላላኩ ነበረ ወዳሉበት አርማጭሆ ይሁን ጸገዴ በዛን ሰዓት ብዙ ነፃ አልወጣም ነበርና ከዛ ወጥቶ አጋጣሚ እንጀራ ፈልገው ወደ ገጠር ማይ ሐርገጽ የሚባል አካባቢ በሚሄዱበት ጊዜ ሌሎች ደግሞ ሽፍቶች ዝም ብሎ ለራሳቸው የሽፍቶች ማለት ፖለቲካ ምናምን የሌላቸው ሽፍቶች ገበሬ ቤት ገብተው ምግብ ፈልገው እነሱም እዛ ገብተው እየበሉ እያሉ ጋይም የያዘው ቡድን ደግሞ እዛ ገበሬ በሚሄድበት ጊዜ እዛ ተኩስ ልውውጥ ሲደረግ ጋይም ይመታል። ከዛ ከተመታ በኋላ ሌሎቹ አብሮት የነበሩም ይጠፋሉ። እሱ እዛ ገበሬ ቤት ይቆይና ያችን እጁ የተበላሸች የምትሄድ መሆኗን እያወቀ ሲሄድ በጥቆማ ወደ ህወሓት እንዲታከም ነው እና ለህወሓት ገበሬዎቹ እንዲጠቁም ተደረገ። መጥተው ጠቆሙ። ህወሓት ጋር መጣ። ሕክምናውን ታከመ፣ እጁም ዳነ። አንድ ዓመት ተቀምጠዋል ከህወሓት ጋር። ከ72 ጀምሮ እስከ 74 ዓመተ ምህረት ህወሓት ጽሕፈት ቤት ካሉት መሪዎቹ ያው ያውቁታል፣ ያውቃቸዋል። እሱም እዛ ለማሳጠር ከዛ መጨረሻ ማይጸብርና አደርቃይ ለማጥቃት ሲፈለግ በዛን ሰዓት አብሮ እንቅስቃሴ አድርጎ ከዛ ብዙ ንብረት ተማረከና ጦርነቱ ካለቀ በኋላ ብዙ ንብረት ነበረና ንብረቱን ወዳ ወዲህ ሲባል ሰው በግርግር ከዛ ይጠፋና ዋልድባ ይገባል። ከዛ ዋልድባ በሚገባበት ጊዜ አባ ገብረ እግዚአብሔር ተብሎ ነው የገባው እና ይህንን ድርጅቱ አውቀዋል። ዋልድባ እንደገባ አባ ገብረ እግዚአብሔር እንደተባለ ድርጅቱ አውቀዋል። ግን ያለበት ቦታ ግን የት እንደሆነ፣ ዋልድባ ሰፊ ነው። ውሃ ባለበት ቦታ በሙሉ መነኩሴ ያለባት መናኔዎች አሉት እና ያንን ነገር ለማግኘት አልተቻለም። ስሙ አባ ገብረ እግዚአብሔር እንደተባለ፣ ዋልድባ እንደገባ ታውቀዋል። የት ቦታ ነው ያለው የሚል ነገር ግን ሊያውቁት አልቻሉምና መነሻው ይሄ ነበር። እኔ እሱን ፈልግና አግኝ የተባልኩት ለጊዜው። ይህን ግን ካገኘኸው አገኘኸው፣ ካላገኘኸው በወር ትመለሳለህ፣ በሄድኩባት ቀን ልክ በዚች ቀን ወር ትመለሳለህ ብሎ ብስራት አማረ ነበረ የላከኝና ስልጠናም ያሰለጠኝ እሱ ነበረ። ለእኔ ፈተና ነው የተሰጠኝ። ይሰራል አይሰራም፣ ይችላል አይችልም ነው እንጂ የጋይም መነሻ ነገር አይደለም። ዋናው ግን ምን ያህል ብቃት ይኖረዋል የሚለው ነገር በኋላ የተረዳሁት ማለት ነው። በዛን ሰዓት እንደዛ ተልእኮ የሱ ብቻ ነበር የመሰለኝ። ከዛ በኋላ ግን ያው ፍለጋ ነው የገባሁት። እዛ ገብቼ መነኩሴዎቹ ሲነሱ አብሬ ሳንጣቸው እየተሸከምኩ ከእነሱ ጋር እሄዳለሁ። እግር ማጠብ አለ፣ ሌላ ነገር አለ፣ ብዙ ነገሮች አሉ የሚሰሩ። ሸርባ መፍጨት አለ፣ በርበሬ መፍጨት አለ፣ መውቀጥ አለ፣ ብዙ ነገሮች ነውና ዞሮ ዞሮ ያንን ውፊ ሁነህ ነው ማለት ዝግጁ ሁነህ እንድትታመን ወይ ደግሞ ከእነሱ ጋር አብረን ለመሄድ የምታደርገውን ነገር በሙሉ ከባድ መስዋዕት ነው የሚከፈለውና ግን ያን ጊዜ ወጣትም ስለነበርኩ ምንም ችግር አልነበረም። 26 ቀን ሙሉ ስዞር ላገኘው አልቻልኩም። በ26ኛው ቀን ግን አጋጣሚ አገኘሁት። ያለበት ቦታ አምስት መነኩሴዎች ያሉባት ስፍራ ቅንፊዝ ትባላለች። ከዋልድባ አብረታንት ወደ አስገደ አቅጣጫ ነው ያለችውና በረሃ ውስጥ ነው ያለችው። እዛ አጋጣሚ የማይታለፍ አባ አፈወርቅ የሚባል የአድረመጽ ልጅ አለ እዛ ገዳም እና ለገዳሙ የሚፈለግ ነገር ለመስበክ ወይ ደግሞ ለመነመን፣ መስበክ ነው የሚባለው በዛ በግዕዝ፣ እየዞሩ ገንዘብ ይሰበስብና አስመራም አዲስ አበባም ጎንደርም ሁሉም እየሄደ ነው የሚያመጣውና በቃ ነፃ ነው የሚንቀሳቀሰው ሰውየው እንደፈለገው፣ ማለት በዚህ በዚህ አይባልም። እና ከእሱ ጓደኝነት ፈጠርኩ። የእሱ ሳንጣ መሸከም ጀመርኩ። ለምን ሰውየው ሲንቀሳቀስ እኔም አብሬ ለመንቀሳቀስ እንዲመቸኝ እንደ አጋጣሚ ከእሱ ሄጄ ነው ሰውየው የሚያገኘሁትና እዛች አካባቢ ገና ሳየው መልኩ፣ ቁመቱ፣ የእጁ ጉዳቱ ሁሉም ተነግሮኝ ነበረና ዝም ብዬ ሳየው ሰውየው ገና ሳየው ነው በቃ ጥርጣሬ ውስጥ የገባሁትና የሆነ ልጅ እነሱ ሻሂ ምናምን የሚያስተናግድባቸው የሚላላክ ልጅ ነበረና ከሱ ጋር እንጨት እያቀረብኩ ውሃ እየቀዳሁ ስጠይቀው አጋጣሚ አንድ መነሻ ሰጠኝ። እኒህ ሰውዬ ማን ይባላሉ ስለው አባ ገብረ እግዚአብሔር ነው የሚባሉ አለኝ። አንድ አገኘሁ፣ እሱ ስሙን አገኘሁት። ከዛ ስንት ጊዜ ቆዩ ስለው ገና 2 ወራቸው 3 ወራቸው ነው አለኝ። ይህንም ሁለተኛ መረጋገጫ አገኘሁ። ከዛ በኋላ የሚቀረኝ የቁመትና የእጁም የተመታውን ማወቅ ነው። ሶስተኛው የሆነ መጽሐፍ ነው የሚያነበውና መጽሐፍ ቅዱስ የሚመስል ነገር ነው የሚያነበው፣ ግን በእንግሊዝኛ የተጻፈ ነው። አሁን ልጁ ስጠይቀው ምንድን ነው የሚያነቡት ስለው አይ አይታወቅም፣ አማርኛም አይደለም ግዕዝም አይደለም አለኝ። አይ ይሄ ነገር እንግዲህ እየጠነከረ መጣና ማለት ጥርጣሬው እየከበደ መጣ። አይ እኔም ማየት አለብኝ ይሄ መጽሐፍ ግድ ነው ብዬ መጠጋት ስለፈለኩ ከዛ እጁን ላስታጥብ ብሎ እጁን ለማስታጠብ ሲጠራው እኔ ነኝ ማስታጥባቸው አልኩት እና ውሃውን ይዤ ሄድኩት፣ አስታጠብኩት። ሲታጠብ ያቺ እጁ ምትም አየኋት። ከዛ ቁመቱ ደግሞ በሳንቲሜትር፣ እኔ ያን ጊዜ ሳንቲሜትር ምናምን ብዙ አላቅም፣ ግን ከአንተ ትንሽ አጠር ይላል፣ እንዳንተ ነው ግን በሆነ ትንሽ ልዩነት አለ ተብሎ ነው የተነገረኝና እዛ እጁን አስታጥቤ እሱ ቆም ሲል እኔም እንዲህ ብዬ ቆምኩና አሁን እንዲህ ብዬ ሳየው ይችን አናቱ አየኋት። ስለዚህ በአይኔ አናቱ ካየሁት ከእኔ ትንሽ አጠር እንደሚል ገመትኩ እና በዚህ መልኩ አረጋግጬ ልክ በ26ኛው በ27ኛው ቀን ወደ አጽረጋ ተመለስኩና አጽረጋ እንደሄድኩ ማን አገኛለሁ? ግደይ ዘርአጽዮን። ስብሐትም የለም፣ ማነው ብስራት አማረም የለም። ሁለቱ ብቻ ናቸው ማወቅ ያለባቸውና መነገር ያለባቸው። ከዚህ ውጪ ምስጢር ከወጣ በጥብቅ ነው የተነገረኝ። ማንም ይሁን ማንም ብትቀጠቀጥም ብትደበደብም ምስጢር ማውጣት እንደሌለብኝ፣ ከነዚህ ሰዎች ውጭ ማዕከላዊ ኮሚቴ ይሁን ማንም ይሁን ማወቅ እንደሌለበት ተነግሮኛል። ከዚህ ውጪ ከሆነ በዲሲፕሊን ቅጣት እርምጃ እንደሚወሰድበት ነው የተነገረኝና ግደይ ዘርአጽዮን ሳገኘው ንገረኝ፣ አልነግርም፣ ብሞት አልነግርም አልኩት። ግን አስቸኳይ ነው አልኩት።
ስብሐት አምጣ፣ ስብሐት የለም። ብስራት አምጣ፣ ብስራት የለም። እና ምን ይሁን? በጣም አስቸኳይ ነው ስለው እሱም ተጨነቀ። አወቀው፣ እሱ አውቆታል። እኔ ነኝ አልነግርም ያልኩት እንጂ ያውቀዋል እሱና መጨረሻ ከስብሐት ጋር በሬዲዮ ተነጋገሩና ስብሐትም በሬዲዮ ሲያገኘኝ፣ እኔ ከዛ በፊት ሬዲዮ ተነጋግሬ አላቅም፣ ስልክም አላቅም። አሁን በሬዲዮ ሲያናግረኝ እንዴ ማነህ አንተ አልኩት። ስብሐት ነኝ። እንዴ እንዴት አውቅሃለሁ? አላቅም። አዎ አላቅም። በኋላ አነ ግድ የለህም ስብሐት ነኝ ሲለኝ ምንም አውቀው ነገር የለኝም አልኩት። መጨረሻ ግን ያቺ ኮድ ነበረች የተሰጠች ኮድና ያቺ ኮድ ነገረኝ። ሲነግረኝ አይ እንግዲህ እሱ ራሱ ለዚህ ሰውዬ ከነገረው የራሳቸው ጉዳይ፣ ከዚህ በኋላ እሱም እየሰማ ነበረ፣ ግደይ ዘርአጽዮንም እየሰማ ነበረና አጋጣሚ በዚህ ጉዳይ ተግባባን። መጨረሻ ነገርኩት። በል ሂድና ተመልሰህ ወደ ቦታውን ትሄዳለህ፣ እኔ ሌሎች ታጋዮች ይመጣሉ እና እዛ እንዳይጠፋ ተከታተለው ብሎ መለሰኝና እኔ ለጊዜው መስሎ የነበረው በቃ መሳሪያ ስጡኝ፣ መሳሪያ የለኝም ነበርና ወይ ሽጉጥ ስጡኝ፣ ወይ ከላሽን ስጡኝ፣ ወይ ገድለዋለሁ ወይ ጎትቼ አመጣዋለሁ ነው ያልኩት። ግን እኔ በእውነት በኋላ ሳየው እኔ ጋዬም መጎተት አልችልም። ዞሮ ዞሮ ሂድና ተከታተል ይመጣሉ ተባለና ዘውደ ገብረ የሚባል የምታውቁት ነባሮች ታውቁታላችሁ፣ የተሰዋው ማለት ነው። እሱ አዴት ነበረና ከአዴት ተጠርቶ መጥቶ ከኔ ጋር እንዲገናኝና ከኔ ጋር እንዲሰራ እኔ ለእሱ መረጃ እንድሰጠው እሱ እየተቀበለ ወደ ማዕከል እንዲወስድ ነበረ አድርጎ ግደይ ዘርአጽዮን ሰጠንና አሁን ዘውዴ ደጀና ሂዶ ከታደለ ገብረስላሴ ተገናኝቶ ነው ታጋዮች ይዞ የሚመጣው። እኔ ሂድ ጠብቅ ተብዬ ተመልሼ ሲሄድ ዛሬ አሁን ያለ እዚህ ስኳር ፋብሪካ የሚሰራበት ወንዝ ስደርስ ቀጥታ ከአርማጭሆ መጥቶ ታጋዮች 15 ታጋዮች የኢህአፓ ታጋዮች ማለት ነው። እሱን ይዘውን ሲሄዱ እኔ ተመልሼ ሪፖርት አድርጌ ስመለስ ዛሬማ ወንዝ ላይ ግጥም ግጥም ሆነ። ሳያቸው እነዛ ታጋዮች የኛ ታጋዮች አይደሉም የሚል ማነስ ማደረግኩ አየሁና በቃ ዞሮ ዞሮ ውሃ ሲታጠቡ አየሁት። መጀመሪያ ያው መናኝ መስሎ ጠምጥሞ ጭራ ይዞ ምናምን ነው ያየሁት። በኋላ ግን ሽጉጥ ታጥቆ ስታር ሽጉጥን ግጥም አድርጎ ፕሊስቶር የሚባል ልብስ ነበረ በሱዳን የሚመጣ ልብሶችን እነሱን ቁምጣ ምናምን አድርጎ በጣም ሳየው ቁመቱ ከኔ ያጠረ መስሎ የነበረው ሳየው ደግሞ ወታደር ሆኖ ሳየው በጣም ከኔ የረዘመ መስሎ ታየኝ። እና ለማጣራት ብዬ አሁንም እሱ ሲታጠብ ሄድኩና እግራቸው ሲታጠቡ አጠገቡ እኔ የምታጠብ መስዬ አጠገቡ ሄጄ ቁጭ ብዬ ሳየው ያችን አንደኛዋ እጁ አትሰራም። አይ እርግጠኛ ነው በቃ እሱ ነው መሆን ያለበት ብዬ ቶሎ ብዬ ደግሞ ዋርድያ የቆመ ነበረና ወደ ዋርድያው ሄድኩና ከየት መጥታችሁ ነው ምናምን ስለው፣ አይ እኛ ከሩቅ ነው የመጣነው። ከየት? ከአርማጭሆ። ታዲያ ወዴት እየሄዳችሁ ነው? አይ ዋልድባ ደርሰን እየሄድን ነው። ምን ጊዜ ደርሳችሁ ምን ጊዜ ትሄዳላችሁ ወይስ እንዴት ነው ምናምን ስለው፣ በቃ ዝም ብሎ ነገረኝ ልጁም። በቃ ይህን ሰውዬ አለቃችን ነው፣ እሱ ለመውሰድ ነው የመጣነው። ከየት ነው ያመጣችሁት? ከዋልድባ። የት አካባቢ ነበረ? ያቺ ቦታ እንዲጠቅስልኝ ፈልጌ ነው። ለእነሱ ምስጢር ነበር፣ አልተነገራቸውም። እዚህ ጠብቁ ተብለው የሆነ ቦታ አስቀምጠው፣ የሆነ ጫካ አስቀምጠው የሆነ ሰው ሂዶ ነው ያመጣው። እና ያ የነበረበት ቦታም እነሱም አያውቁትም። ከዛ እኔ አላውቀውም፣ ግን የሆነ ቦታ ሂደን ዋልድባ ገዳም ደርሰን ከዛ እንዲህ እጥፍ ብለን ወደዚህ አካባቢ እንደሄድን እዚህ ቆዩ አሉን። ቀጥታ እሱን ይዘውት መጡ። እና እሱ ነው ይዘን እየሄድን ያለ ነው የሚል ነገር ነገረኝ። በጣም እኔም አዘንኩ፣ በጣም አዘንኩ። ምክንያቱ ድካሜን ውጤት አልባ ሆኖ ሲቀር በጣም ነው የሚያሳዝነው። ከዛ ተመልሼ ወደ ግደይ ዘርአጽዮን ብሩጬ እነሱ በዚህ ሲሄዱ እኔም በዛ አቋርጬ ተመልሼ ሲሄድ ትግሉ በዛን ሰዓት ጠነከረ። ውሸትህ ነው የሚል ነው የመጣው። ሄድ አመለጠ ስል አላመነኝም። ከመጀመሪያውም አላገኘኸውም ነው ያለኝ። ኧረ አግኝቼዋለሁ፣ አግኝቼዋለሁ፣ አላገኘኸውም የሚል ነው ትግል የነበረውና በዚህ ብዙ ጭቅጭቅ ከተጨቃጨቅን በኋላ ማረጋገጥ ከፈለክ ቦታዋ ድረስ ና አሳይሃለሁ፣ እዚህ የነበረ ሰውዬ የት ሄደ ስትላቸው ይነግሩሃል ነው ያልኩት። እዛ ቦታ ሄደህ ማረጋገጥ ትችላለህ የሚል ነገር ተነጋገርን። ዞሮ ዞሮ አመለጠ። ካመለጠ በኋላም ያው መጨረሻ አንተ ሰርተሃል፣ የእኛ ነው ችግሩ፣ ስህተቱ የእኛ ነው፣ አንተ ግን ትልቅ ስራ ነው የሰራኸው ብሎ በኋላ መጨረሻ ግን ከጭቅጭቅ በኋላ ተመሰጋገን። ተመልሰህ ትሄዳለህ አለኝ። ምን ልሰራ ነው አሁን መልሼ የምሄደው? ይህ እኮ መጀመሪያ መነሻ እንጂ ይሄ የመጨረሻ አይደለም። የአንተ ተልእኮ ሩቅ ነው፣ ገና ነህ፣ ብዙ ስራ አለብህ ከአንተ የሚፈለገው። ትሄዳለህ አትሄድም? በዚህ ጭቅጭቅ ብዙ ተጨቃጭቀን ተጨቃጭቀን ያው ዞሮ ዞሮ አሳመነኝ። ፕሮፓጋንዳ በቃ ሞላኝ እስከሚበቃኝ።
በጣም ነው እኔም እምቢ ብዬ ድርቅ ስልበት፣ እሱ ደግሞ እኔን ለማሳመን እንዲያውም እንደ አንድ ትልቅ ምሳሌ የምነግራችሁም ይኸውልህ እንዲያውም በሪሁ እያለ ነው የሚጠራ። ያን ጊዜ በሪሁ ስማ እያለ ይህን ሰውዬ የህወሓት ታጋይ በሙሉ ዋልድባ ቢያስሰው አያገኘውም። አንተ ግን አንድ ግለሰብ ሆነህ ግን ይህን ስራ ሰርተሃል። ይህ ትልቅ ታሪክ ነው፣ በታሪክ ተመዝግበሃል ምናምን ብሎ በቃ የሌለኝ ሞራል ሰጠኝ። እዛ ያው እምቢ ብዬ የነበርኩ ተመልሼ ሄድኩ። ያው ሲሄድም በዛው እንድቀጥል ተደረገ።
እንግዲህ በዚህ መነሻ ነው ከዚህ በኋላ 7 ዓመት ዋልድባ ውስጥ የቆዩት።
ይቅርታ እንግዲህ። አዎ።
ለምንድን ነው ዋልድባ በዛን ወቅት የሚፈለገው?
7 ዓመት፣ እኔ 8 ስል አንተ 7 ስትል ያው እንግዲህ minus እንግዲህ minus ኡ አላቃትም፣ ግን
አንድ ዓመት፣ አንድ የትግል ዓመት እየቀነስኩ ነው።
ዞሮ ዞሮ የተፈለገው ያ ቦታ ቦታው ሰፊ ነው እና ብዙ መናንያን ነው እዛ ቦታ ያሉት። ከየትም ይምጣ ከየትም ይምጣ ብቻ ልብሱ ቀው ደፍቶ ከመጣ ከየት መጣህ አይባልም። እና እዛ ቦታ ኢዱም አሉ፣ የኢዱ አባላት አሉ፣ የደርግ አሉ፣ የኢህአፓም አሉ፣ እኛም እኔ አለሁ እዛ ቦታ ማለት ነው።
እዚህ ጋር እጄ ላይ አንዲት ወረቀት አለች። ምንድን ነች ወረቀት? እስቲ አንብቡልኝ።
እንግዲህ ይሄ ወረቀት የይለፍ የሚሰጠኝ ነው ከገዳሙ። ገዳሙ ወደ አንድ ቦታ ሲሄድ ይለፍ ወረቀት ይሰጠኛል እና በዛ መሰረት እንቀሳቀሳለሁ።
እችን ወረቀት ይዘው ግን አንድ ቤተክርስቲያን ውስጥ ቅዳሴ አድረው ጠዋት ቅዳሴ አልቆ ሲወጡ ቤተክርስቲያኗ በወታደር ተከባለች።
አዎ።
ምንድን ነው የሆነው ከዛ በኋላ?
ወደ ራስ ዳሽን አካባቢ በየዳና ጃናሞራ የሚባል ወረዳዎች አሉ። ያን ቦታ ለማጥናት ተብሎ ወደዛ ነበር የተላኩት። ከዛ በፊት ግን አንድ ሻለቃ ወይ አንድ ሬጅመንት ሂዳ ችግር ደርሶባት፣ ያ በረዶ የሚፈላበት ቦታ የመረጃ ችግር ገጥሟቸው እዛ በብርድ ጉዳት ደርሶባቸው እስከ እግራቸው የተቃጠሉ ጓዶች እንዳሉ ይታወቃል። ከዛ ከርሞ ነው እኔ ደግሞ ወደዛ እየተላኩ ያለሁትና ያን ለማጥናት ነበር የሄድኩት። እና በየዳ ጃናሞራ ሁሉ ዙሬ ስመጣ ያሬድ ቤተክርስቲያን የሚባል አለ እዛ ራስ ዳሽን ስር፣ ተራራው ስር ነውና እዛ አጋጣሚ እዛ ከነሱ ጋር ከቄሶች ጋር ሳገለግል አደርኩ። እንደ አጋጣሚ ቀደም ብዬም ነግራቸዋለሁ፣ ትምህርቱም ስለነበረኝ እዛ ቅኔም እስከ ቅኔም ተምሬ ነበር እዚህና እዛ ቅኔ እንዲያውም ቅኔ ዕጣነ ሞገር ሰጠሁና በቃ ትልቅ መሪጌታ ተብዬ ነው ያደርኩት እዛ። እና አጋጣሚ ከዛ ስወጣ ጠዋት ከዛ ቤተክርስቲያን አድረን ስንወጣ በምን ምክንያት እንደመጣ አላቅም። አንድ ሻምበል ጦር የደርግ ወታደር መጥቶ ቤተክርስቲያኗን ከቧታል። እንዲህ ብዬ ሳየው ወታደሩ በውስጥ ሆኖ ወደ ውጭ በቃ እንደ ምሽግ ተጠቅመው፣ የቤተክርስቲያኑ አጥር እንደ ምሽግ ተጠቅመው ሁሉ መሳሪያ ወድሮ እንዲህ ዙሪያውን ተጠምጥመዋል። አጋጣሚ ደግሞ ትንንሽ ወረቀቶች ይዣለሁ። በመሰረቱ ወረቀት አይያዝም፣ በቃልህ ነው የምትይዘው። ግን አንዳንድ ጊዜ ቦታው ስም ሲያስቸግርህ፣ የሰው ስም ሲያስቸግርህ ዝም ብለህ ምልክት ትይዛለህ እንጂ የሄድክበት ነገር ወረቀት አትይዝም፣ በቃልህ ነው የምትይዘው ሁሉም ነገር ስትሰራና የተወሰኑ ወረቀቶች ግን ነበሩና አጋጣሚ እነዚህ ወረቀቶች ደግሞ በኪሴ ላይ ሊይዙኝ ይችላሉ። እንደሚይዙ ያረጋግጫለሁ። ምክንያቱ እዛ አካባቢ ያለው ማህበረሰብ ሌላ ነው፣ እኔ ሌላ ነኝ። እዛ አካባቢ ያለው ማህበረሰብ ልብሱ ይህ ብርዳማ ስለሆነ ድሪቶ ምናምን እና በቃ አጎዛ፣ የበግ አጎዛ ምናምን ነው የሚደርቡት ከላያቸው ላይ። እኔ ደግሞ የሌላ አካባቢ ልብስ ነው ይዤ የመጣሁት። የዋልድባ ይሄ ቢጫ ልብስ ምናምን ቢሆንም የዛ አካባቢ አይደለም። ዞሮ ዞሮ ወታደሩ እንደሚይዘ ያውቀዋለሁ። ያንን እርግጠኛ ለመሆን ያንን የቤተ ክርስቲያኑ መሬቱ ብርዳማ ስለሆነ በሸምባቆ የተረበበ፣ ማለት ሸምባቆ የተሰራ ነው እና ሲሚንቶ እንዳይደረግም ብርዳም ነው ቦታው። ምንጣፍ ምናምን ደግሞ የገጠር ስለሆነ የላቸውም እና የሸምባቆ ቀርከሃ የተሰራ ነውና ሀረጻ ነው የሚሉት፣ በቤተክርስቲያን አጠራር ሀረጻ ብለው ነው የሚጠሩትና በሀረጻ ተሰራ ነው የሚባለው። እዛው ፍርፍር አርኩና ሻምባቆ እንዲህ ገለጥ ገለጥ አድርጌ እዛ ውሽቅ አርኩና ቤተክርስቲያን ውስጥ ነው። እዛን ውሽቅ አርኩና እዛ ሄጄ ቁጭ አልኩ። ምናልባት እኳ እኔን ቢይዙኝ የት ነበረ ብሎ ቢይዙኝ የቁጭ ያልኩባት ቦታ ነው የሚፈቱሽ እንጂ ቤተክርስቲያን በሙሉ አይቆፍሩም። ስለዚህ ያችን ያስቀመጥኩባት ቦታ ምልክት አድርጌ እዛ ቦታ ሄጄ ቁጭ አልኩ። እዛ ቁጭ ብዬ ዳዊት እየደገምኩ ነው። ዳዊት መቼም ተደግሞ አልተደገመም። ያው ልጁ ጸዲ ማን መክፈልት እየተበላ ስለነበር ልጁ ለመውጣት ፈለገ ሊመገብ እያመለጠው ስለሆነ፣ እኔ ደግሞ መቆየት ፈለግኩ። ከዛ ውጣ አትወጣ አልወጣም የሚል ነገር ተነጋገርንና የመጨረሻው ግን ክርክሩ ከጠነከረ የባሰ ሌላ ችግር ሊሆን ነው አልኩና እሺ እንግዲያስ ብዬ ወጣሁ። እንደ ወጣሁ ወዲያውኑ ያ ሻምበል አዘዘው ይባላል ሰውየውም፣ ጓዳ አዘዘው እያለ ነበር የሚነግረው የነበረ ያ ቄስ። እሱን ወዲያውኑ ተነስተው ቁጭ ካደረጉኝ በኋላ ቄሶቹም ሰዎቹም ምዕመናት በሙሉ ተነስተው ብድግ ብለው ነው ያስቀመጡኝና እሱ ደግሞ ቀጥታ ተከታትሎ መጥቶ ተነሳ አለኝ። እኔም እንደሚይዘኝ ስለማቅ በቃ ቀጥ ብዬ ነው የሄድኩት። ምንም ወዳ ወዲህም አላልኩም፣ ለምንም አላልኩትም። እሺ ብዬ ብድግ ብዬ ሄድኩ። ሄደና ወረቀቱን አምጣ፣ ከየት የመጣኸው አለኝ። ይኸው የዋልድባ እንደዚህ ነኝ እንደዚህ ነኝ ብዬ ይህን ወረቀት ሳሳየው ያቺ ወረቀት አጋጣሚ በራሴ ነው የጻፍኳት። እንደ በደረቅ ወረቀት ማህተም መትቼ ስፈልግ የሚሄድበት አንዳንድ ጊዜ ከራሳቸው ይሰጡኛል። አንዳንድ ጊዜ ደግሞ አስፈላጊ ሲሆን አስቸኳይ ቢሆን ራሴን የሚሄድበት ነገር አለና እኔ አሁን የመጣሁት ከጅራ ነው ከአዴት። ያ ወረቀት እጄ ላይ ስለነበረ ጽፌ ይዣታለሁ። ለካ እኔ ሳላቀው ስጽፈው ወረቀቱ አላወቅኩትም እኔ፣ እሱ ግን አውቆታል። ከማህተም በላይ ነው የተጻፈው አለኝ። ማህተሙ በነፃ ወረቀት ሆኖ ይህ እስክርቢቶ ከማህተም በላይ ነው የተጻፈው አለ። እኔ ምን አውቃለሁ? ከማህተም በላይ ይሁን ከማህተም በታች የማውቀው ነገር የለኝም። ለጻፈው ጠይቀው አልኩት። የት ሄጄ ልምጣ? ዋልድባ ሄደህ ጠይቅ። ከዋልድባ ነው የመጣሁት። ሰላማዊ ሰው መሆኔ ትብብር እንጂ መጉላላት እንዳይገጥማቸው ነው የምትለውና እንዲያውም ገዳሙ ትብብር እንጂ መጉላላት እንዳይገጥማቸው ብሎ ማስረጃ ሰጥቶኛል። ከዚህ በኋላ አንተ ሂደህ ጠይቅ፣ እኔ የማውቀው ነገር እኔ ነፃ መሆኔ ነው የማውቀው። በዚህ ግብግብ ገጠምንና ሰውየውም አደገኛ ሰው ነበረ፣ አላመነም። ከዛ ያ ቄስ ነበረና እዛ የአካባቢው የቀበሌ ማህበሩ ሊቀመንበር ደግሞ ቄስ ነበረና እዛ ቤተክርስቲያን አብረን ነበር ያደርነው። እሱ መጣና ቄስ ነው፣ ጥምጥሙ መስቀል አለው፣ ሻሹም ጠምጥመዋልና ሰላምታ ሰጠው መጥቶ ያ ቄስ ለዛ ለወታደሩ። እና እኔ ወታደሩ እኔን እያጣደፈኝ እኔ ደግሞ ቄሱ ነው የማየው። ለካ ወታደር ነው እንዲህ ይሄ ሰውዬ ራሱ ቄሱም ወታደር ነው ለካ እያልኩ እሱን ነው የማየውና እሱ እኔን ይጠይቃል፣ እኔ ደግሞ እሱን፣ እሱ ደግሞ ለእኔ ነው የሚከራከረው። የእኛ ቤተክርስቲያን አገልጋይ ናቸው፣ የደብሩ እንደዚህ ናቸው፣ ሊቀ መዝሙር ናቸው፣ መርጌታ ናቸው ምናምን እያለ ነው ለእኔ ነው የሚከራከርልኝ። የመጨረሻው ግን እኔ የሚያዝኩት ጓዳ አዘዘው አለው። ከእኔ በላይ እኮ ለአብዮቱ ተቆርቋሪ የለም አለ ያ ቄስ። ከእኔ በላይ ለአብዮቱ ተቆርቋሪ ከሻምበሉ በላይ ሆኖ ነው የቀረበው እና ታዋቂ ነው ሰውየው። እኔ ደግሞ የምፈልገው እሱ ነው። እዛ አካባቢ የተፈጠረ ችግር ነበረና እነሱን ነው እያጠናሁ ያለው።
እንግዲህ ሻምበል በርሄ ዋልድባን እጅግ በጣም አድርጌ አመሰግናለሁ። ሰዓት ኑሮን ብዙ ነገር ብንጫወት ብዙ የሚያወሩን የትግል ወግ ይኖራቸው ነበር። እባካችሁ በሞራል ሸኙልኝ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።